ራስሽን ጠብቂ አደራሽን።
እሺ፣ አንተም ከጠላት ራስህን ጠብቅ። ብዙ ጠላት አለ።
ራስሽን ጠብቂ።
እሳት እንዲያትገባ ደግሞ ንፋስ ገፍትሮ ንፋስ ወዲያለበት አትውጣ።
እሺ፣ ወዲያ ነኝ። እሳቱ ወዲያ ነው።
ኃይል ያለው ነገር አታነሳ። እንዲህ አቅም እሺ፣ ደህና።
ምን አቅም የለህም ለማለት ነው ወይስ ምንድን ነው?
ኧረ ንፋሱ እንኳን አቅም የሌለ ያለውና አይደለም ቤት እየነቀለ የለም። ምንድን ነው አንተ በቃ ቤት ገንጥሎ ይጥላል።
እና እንደሳትይም እሱስ እውነት ነው። አንቺም ራስሽን ጠብቂ። አሁን አንቺ ኪሎ ወርቁ ሚዛን ላይ እስቲ ቁጭ በይና እንዴ ስንት ኪሎ ነሽ?
ምን አልከኝ?
ወርቁ ሚዛን ላይ ቁጭ በይ እስቲ ስንት ኪሎ ነሽ?
እኔ እኮ ታንተ እሻላለሁ። በወርቅ ሚዛን አይደለም ታንተ እሻላለሁ።
ትመዝንሻለሽ መቼም ከ6 ግራም አታልፊ። ከዚህ በላይ ስንት ይመዝናል ሚዛኑ?
ካንተ እሻላለሁ አልኩህ እኮ።
ዱዓ ሳረግ ነበር ደግሞ ዛሬ የሆነ ዲያለ አይቼ እዛ comment እንዲህ እንዲህ ስትል የአንቺን አትዝ ያለችኝ ፈጣሪ ሆይ የሚስቴን ጌጥ አሳድግልኝ አልኩኝ። አይታችኋል? Comment ላይ ብዙ ሰው mention
ተመልከቱ። ኧረ ላላመሽ ተቀመጥ ተመልከቱ። ልዩ እኔ እኮ ላይ ቅመም አድርጎ ነው ፈጣሪ የሰራኝ ከሁሉ የሴት ቅርጽ ተመልከቱት። እዚህ ጋር እዚህ
ቂጥ ያየሽው፣ ቂጥ ያየሽው፣ አንቺ ቂጥ አልባ ቂጥ ያየሽው አምባሻ ነው የኔ።
ግን የሴት አይደለም ማሪ፣ የወንድ ነው፣ የወንድ ነው የሰጠሽ። እኔ ለምን አታምነኝም? አለ የለም አላልኩም፣ ግን የወንድ ነው። ሁሉም የወንድ ነው። እኔ ከሁሉም ቢያሳንሰኝ ቅመም አድርጎ ሴት አክት ሰጥቶኝ ነው። አቋመ ቢስ።
ቆሻሻ ነይ ውጪ። አዎ መውጣት አለባት።
ጃኒ።
ወይ።
ከድሪስ ምንድን ነው የሆነ? ምንድን ነው ከሱ ወደ እኔ ምናምን እያለ ነው እኮ። መጀመሪያ ምን ነበረች ከሱ ጋር?
ኧረ እንድሪስ father ነው እባክህ።
ሂድ አረጋውያን ሂጂ አቦክ father ሸይጣን ይፈስፍስሽ ፋስፋዛ look like my mother ወላሂ እናቴ ምትሆንሽ ገደል ትግባ ደቃላ father ትለም አዮ አፈር ብሌ።
Father እንሂድና ሂድና ጥሩት guys። ምን አለ?
ወላ ሙሉ ሙሉ comment father እያሉት ነው።
ፍቅር የለም። ዶሮ ማትሰሪ እንጀራ ማትቺ ከሆነ አሜሪካ ውታታለሽ። አዎ አሜሪካ down አሜሪካ ነው ኢትዮጵያ come።
አሜሪካ just እንቁላል።
አሜሪካ ችግር የለም። እዛ ጠባብሰሽም አሜሪካ ጠባብሰሽ ዶሮዋን ተጠባብሳ ከሱፐር ማርኬት ምን ትመጣለች? ኢትዮጵያ come ዶሮ እንጀራ መስራት አለብሽ። መስራት ማትቺ ከሆነ አሜሪካሽ go እዛ ከጆ ባይደንሽ። አዎ።
ስለዚህ እኔ መማር መስራት ዶሮ ፀጉር።
ዶሮ ፀጉር አይደለም፣ ስትሰሪያት ማለት ነው። ስትሰሪያት ፀጉሯ መጀመሪያ ትገፊዋለሽ። እንደ በግ እንዴት ነው በግ ቆርቦቱ እንደዚህ የሚነሳ?
እንዴት ለምንድን ነው just እኔ ሂድ ሱቅ እና ዶሮ እና pan, I cook pan ዶሮ።
Pen እንቁላል፣ pen ማለት እንቁላል ነው። ላ ላ።
No, pan ማለት
በአማርኛ ምንድን ነው ንገሪኝ።
አይደለም፣ no pan guys።
ንገሪኝ በአማርኛ pen ምን pen እስክሪብቶ?
No, አይደለም። No, መስራት ምግብ መስራት ምግብ በ stove pan ማለት guys ምንድን ነው pan በአማርኛ ባቃችሁ? ወይ ጉድ ህመም።
ህመም ድስት ድስት ድስት።
ድስት ድስት yeah ድስት።
Okay.
Just ሱቅ ሄዳለሁ እና ዶሮ በቃ እኔ አልፈልግም ህይወት ዶሮ ምናምን እኔ አልወድም።
ዴዚ።
ዶሮ ህይወት።
ዴዚ, come.
አቤት።
Come, wait. ዶሮ ካልሰራሽ ባል አትይዥም።
ኢትዮጵያ ዶሮ ማትችልና እንጀራ ማትጋግር ሴት ቦሰሮ ናት፣ ኮንቱ ናት።
በእውነት?
አዎ፣ no good ነገር፣ no good girl። ዶሮ እንጀራ ካልቻልሽ ባልሽም አይወድሽም፣ የባልሽ እናትም አይወድሽም። አዎ አይወድሽም። ዶሮ በደንብ አድርገሽ መስራት አለብሽ። እንጀራ በደንብ አድርገሽ ማብኳትና መጋገር አለብሽ። አዎ። እምበዕ በይ፣ በዕ በይ እንደ በግ። 15። አሁን ደግሞ አምስቷ ደግሞ የፍየል እምቢ ትያለሽ። ላ እንደ ፍየል፣ እንደ ፍየል።
ወጥተን መንግስት አሁን በፊት የኢማራቲ መንግስት በፊት ሌባ ቲክቶክ ላይ ማለት ነው። ሌባ ሰራቂ ፎቶ ይገለብጣል፣ ይፖስታል። ከዛ በኋላ ይጠየቃል። ብዙ ማለት ነው። ለፎቶ ብሎ ይመጣል። አሁን ሌባ ፎቶ መገልበጥ ክልክል ነው አለ የኢማራቲ መንግስት። አንድ ባሉ መገለበጥ የለም ብሎ እንትን ሰጥተዋል፣ መረጃ ሰጥተዋል። አሁን እኛ ተጎጂ ተጎድተዋል። ፎቶ እንዳታወጪ እስር ቤት ነው የምትገቢው። እስር ቤት ገብተሽ 10 ዓመት ነው የምትፈረደው። አንድ በይ ባል ስናመጣ ባላችን ይነጠቃል። ብር ስንሰጠው ብራችን ይነጠቃል። ምስት ስንሰጠው ምስታችን ይነጠቃል። ወንድም ምስትም ባልም ሴትም ወንድም ሌባ ሆነ። ልብስ አምጪል ስትለው የሆነ ነገር ነው የምታመጣ። ድንግል አለ ትላለች፣ ድንግል የላትም። ድንግል ወስዶ ይከለክላታል። እንዴት ነው የምንኖረው? ባል ከሀገር እንዳናመጣ ብር 2100 አውጥተን እዚህ ጋር ያመጣነው ባል አጠቃቀሙ ሽንት ቤት አስተምረን ገበሬ እኮ ገበሬ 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 ከከብት ጥበቃ ከእረኝነት ቦታ አምጥተን ሽንት ቤት እንዴት እንደሚጠቀመው አሳይተን፣ ልብሱን እንዴት እንደሚለብሰው አስታውሰን አስተምረን፣ ሩዝ እንዴት እንደሚበላ፣ አረብ እንዴት እንደሚሰራ፣ ካርጎ እንዴት እንደሚጭነው፣ ብር እንዴት እንደሚያሳየው፣ ከሰው ጋር እንዴት ነው የሚያወራው፣ መስመር እንዴት ነው የሚሻገረው፣ ሁሉም ነገር አስተምረተን ይኸው ደንቆሮ አምጥተን እዚህ አስተምራ ጨርሳ የኔ ምስኪን ቁጭ ታደርጋለች። በኋላ እሱ ምላሰኛ ሆኖ፣ እሱ ሹፌር ሆኖ፣ እሱ ረዳት ሆኖ፣ እሱ ሌባ ሆኖ ያመጣችው ለፍታ ደፍታ ያመጣችው እጇን
ብቼ ከዛ ምቀኞቼ በዙ፣ ሊጠቁሙብኝ ሆነ። ብዙ ብዙ ሰዎች እኔ ማቃቸው በጣም ወዳጄ የነበሩ በቃ ሊያስጠቁሙብኝ ስሉ፣ አሁን ለምሳሌ የምትጠቆሙት አሁን የሆነች ልጅ እንደዚህ ነጋዴ የሆነችው አሺሽ ትነግዳለች ተብላ ተይዛ ኢትዮጵያ ገብታለች። እና እንደዚህ በሆነ በሆነ ምክንያት አድርጎ ቤታችሁን ጠቁመው ያስይዟቸዋል። እና ምቀኞቼ ሲበዙብኝ ምን አደረግኩኝ? አይ ሱቅ መክፈት አለብኝ ግዴታ ነው ብዬ አሰብኩኝ ከራሴ ጋር። እንደ አጋጣሚ ኢትዮጵያ ሄጄም ነበር፣ ተመልሼ መጥቼ በቃ ማምላክ ብዬ መጀመሪያ የተናገርኩት ለማምላክ ነው። በቃ ማምላክ ጠላቶችን በዙሪያዬ በዝተዋል፣ እርጂኝ አልኳት፣ ተማጸንኳት። ለማንም አልተናገርኩም። ለማንም ሳልናገር ማንም ሲጀመር ማንም የለም። በቃ ሁሉም እንትን ብለውኛል፣ አግለውኛል። በቃ ለምን ስራ ላይ ነው focus ያደረግኩት። በቃ ሰው ጋር የምትወደዱት ስትበሉ፣ ስትጠጡ፣ ብር ስትበትኑ ምናምን ነው። ስትበትኑ ምናምን ለዛ ሰው ስታደርኩ ምናምን ነው ማንም ሰው የሚወዳችሁ እንጂ ራሳችሁን ስትሆኑ፣ ለራሳችሁ ስትሆኑ የተሻለ ደረጃ ላይ ማንም አይፈልጋችሁም። ያንም ማውቃል። ብዙ ሰው ይጠላችኋል፣ አይወዳችሁም። በፊት የሚወዳችሁ ይጠላችኋል በሰዓቱ ማለት ነውና ከማምላክ ጋር መጀመሪያ ያወራው አንቺ እንግዲህ ከፊቴ ቅደሚ አልኳት፣ ተማጸንኳት መጀመሪያ። ከዛ ናስር የሚባል ልጅ አለ ከኔ ጋር ዱባይ ሻርጃ አጅማን order የሚያደርስልኝ ልጅ ነውና በጣም መልካም ጥሩ ሰው እና ያ ቃል ያለውን ነገሮች ምናምን እንደዚህ እንደዚህ ነው ብዬ ነገርኩት። ከዛ ያሰብኩት ምንድነው እቺ ወር እስከ ጥቅምት ነበረ፣ ጥቅምት ነበረ የመጣሁት። ጥቅምትን ሰርቼ በቃ ህዳር አካባቢ ላይ፣ ህዳር መጨረሻ ላይ ምናምን እከፍታለሁ ሱቁ ምናምን ብዬ አሰብኩኝ። ከዛ የዛሬ ወር እጀምራለሁ ያልኩትን በወሩ ጨረስኩኝ። እኔ ይሄንን ሱቅ ማለት ነው በወሩ ጨርሻለሁ። እኔ ጨርሼ ሱቁን ከፈትኩኝ በወሩ። ይሄ የሆነው ፈጣሪ ስለፈቀደ ነው። እኔ የዛሬ ወር process ኡን እጀምራለሁ ነው ያልኩት። እኔ ያልኩበት ሰዓት ላይ ሱቁ ተከፈተ። ከዛ እኔ ሐሙስ ልከፍት ማክሰኞ ውለታ ቀሚስ ልኬ ዱባይ፣ ይሄ ሁሉ ነገር እንግዲህ ሴራ ተሲሮብኝ ቀሚስ ልኬ ዱባይ፣ ዱባይ ከላኩኝ በኋላ ምን አደረጉ? ያዘዙትን ቀሚስ ወሰዱና እቤት ውስጥ ገብቶ ቀሩብኝ። እቤት ውስጥ ገብቶ ቀሩብኝ። ምን አባሽ ታመጫለሽ አሉኝ። ምንድነው ህገ ወጥ ነው የምትሰሪው? እንግዲህ ሱቁን አልከፈትኩም። ሱቁን የምከፍተው ገና ሐሙስ ነው። ከዛን ምን ታመጫለሽ ምናምን ብለውኝ እቃውን ወስደው ከለከሉኝ። ይሄ ሁሉ ነገር ያደረገችው አብሬያት የበላሁት የጠጣኋት ሴት ናት። ከዛን እንዲህ አልኩኛ ደግሞ ብዙ ሄድኩላታ ቤቷ፣ ልጅቷ ማለት ነው። ሄድኩኝ ቤቷ ሲሄድ ከመዳሟ ቤት ወደ እንትን ሄዳለች፣ ወደ እናቷ ቤት ማለት ነው። ሲሄድ ቤቷ የለችም። ፖሊስ ጋር ደወልኩኝ። አቅራቢያዋ ያለው ፖሊስ ጣቢያ ሂጂ ተባልኩኝ። አቅራቢያ ያለው ፖሊስ ጣቢያ ሄድኩኝ። በጣም ስለተናደድኩኝ፣ አጋጣሚ ደግሞ እኔ license ኤን ጨርሻለሁ። ገባችሁ? ፈጣሪ ሲጠብቃችሁ። ሱቁ ሊከፈት already license ኡ አልቆ ሐሙስ ነው። ይሄ ነገር ደግሞ የተካሄደው መቼ ነው? ማክሰኞ ለታ። ማክሰኞ ለታ አስባችሁታል? ከዛም በኋላ license በእጄ ይዤ ነበር እኔ ፖሊስ ጣቢያ ሄድኩላቸው። ፖሊስ ጣቢያ ሄጄ ከዛ ሄጄ አመለከትኩኝ። ሳመለክት ምናምን ማለት ነው የልጅቷን ስልክ ቁጥር ተባለ። የልጅቷን ስልክ ቁጥር ሰጠውኝ። ስሰጣቸው ስም ይወጣል። እኔ ብዙ ጊዜ ሲም ካርድ ለሰው አታውጡ ምላችሁ፣ ሲም ካርድ ለሰው ስታወጡ የእናንተ ስም ነው። ያ ሰው ወንጀል ቢሰራ እናንተ ናችሁ በዛ ስም ላይ የምትወጡት፣ እናንተ ናችሁ ተጠያቂ። እናንተ ባወጣችሁ ሲም ተደውሎም ነው የሆነ ችግር ከደረሰ ማለት ነው። እና ተደወለ። ምን ቢሆን ጥሩ ነው? ሲሙን ያወጣችለት ኢትዮጵያዊ ናት። ተደወለላት፣ ፖሊስ ነው። ተንቀጠቀጡ፣ እንደዚህ ማለት ነው። ተንቀጠቀጡ። እንደ አጋጣሚ ደወሉልኝ ምናምን። ወደ አሁኑ ፖሊሱ እንግዲህ ፈጣሪ ረድቶኝ ጥሩ ፖሊስ ነበር ያጋጠመኝ እንጂ አንዳንድ ፖሊሶች በጣም ያመናጭቁ ነበር። ስለ እውነት ለፈጣሪ እኔ መርዳት ነው ስለረዳኝ ነው እንጂ እውነቴን ነው። ገብርኤልን ያመናጭቋቸዋል፣ ማንም አይሰማቸውም። የዛን ቀን ደወለ ምናምን፣ ይሄው እንደዚህ አድርጎ ያመጡልኛል፣ ቀሚስ ወስደው እንደዚህ በመቀስ ቆርጦ ይልኩልኛል ምናምን፣ ፎቶ ቪዲዮ ስለነበረኝ ያሳየው። ከዛን ልጅቷ ጋር ተደወለ፣ ተንቀጠቀጠች። ሰውየው በቃ ሲደውሉ እንትን እላቸዋለሁ ምናምን ተባለ። ከዛን ልጅቷ ሴትዮዋ ደወለቻ ወደ እኔ፣ እኔ እኮ አቅሻለሁ ምናምን፣ ይሄ ሁሉ ያደረገችው እንደዚህ እንደዚች አይነት ሴት ናት፣ ያው ያንቺ ጓደኛ ናት ምናምን አለችኝ። ይሄ ሁሉ የተደረገው በእሷ ነው፣ ልጆች በእሷ ተመርተው ነው ይሄ ሁሉ ያደረጉት አለች። እኔ የፈለግሽውን ገንዘብ ጠይቂኝ እሰጥሻለሁ አለች። ምክንያቱም ክስ ምን ያክል ዋጋ እንዳለው፣ እዚህ ሀገር ላይ ምን ያክል ዋጋ እንደሚያስከፍል ታውቃለች። ከዛን እባክሽን እንደዚህ ዝጊልኝ ምናምን አለችኝ። ወደ አሁኑ ገንዘቤን ወይ ገንዘቤን ወይ ቀሚሴን አምጡልኝ አልኩኝ። አይ ገንዘብ አስገባልሻለሁ አለች። ገንዘቤን አስገቡልኝ። በዛው ተቋጨ። እኔ አደርኩ። እሮብ ዕለት እሷ ገንዘቤን አስገባችልኝ። እኔ ደግሞ ሐሙስ ሱቄን ከፈትኩ። ብሬ